ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ቃለ ዓዋዲ የተሰኘ መርሃ ግብራችን ነው። በዚህ መርሃ ግብር የቤተ ክርስቲያናችን አጠቃላይ የስራ እንቅስቃሴን፣ ሕጎችን፣ ደንቦችን እንደዚሁም ግንኙነቶቻችን ምን ይመስላሉ የሚሉ ሀሳቦችን የምናነሳበት መርሃ ግብር ነው። በዛሬው መርሃ ግብራችን ከጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ ጋር ቆይታ እናደርጋለን። ከመርሃ ግብሮቹ ጋር ቆይታ የማደርገው ማርቆስ ተበቃ፣ እናንተም እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው።
ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
ሊቀ ስዩማን እስክንድር ገብረ ክርስቶስ ጥሪያችን አክብረው እዚህ ስለተገኙ ከልብ አመሰግናለሁ። እንኳን ደህና መጡ እላለሁ። እስቲ የመጀመሪያው ጥያቄ እንግዲህ ጠቅላይ ቤተ ክህነት በአሁኑ ወቅት ምን አይነት እንቅስቃሴ እያደረገ ይገኛል? ምን አይነት ስራዎች እየተሰሩ ይገኛሉ? ከዚህ እንጀምር።
እንግዲህ ያው ጠቅላይ ቤተ ክህነቱ ቅዱስ ሲኖዶስ የሚያወጣቸው ሕጎች፣ መመሪያዎችና ደንቦችን መሰረት በማድረግ መንፈሳዊና ማህበራዊ አገልግሎቶችን ያከናውናል። የአገልግሎት ዘርፎቹንም በተመለከተ በቢሮ አገልግሎቶች ደረጃ ጠቅላይ ቤተ ክህነቱ እንዲያስፈጽም ስልጣን የተሰጣቸውን ተግባራት በሙሉ በመፈጸም ላይ ነው የሚገኘው በተሳካ ሁኔታ። ጠቅላይ ጽሕፈት ቤቱ እንግዲህ በአሁኑ ሰዓት በተረጋጋ ሁኔታ ስራዎቹን በኃላፊነት መንፈስና ውጤት ሊያመጡ በሚችሉ በሚያስችላቸው ደረጃ እያከናወነ ነው የሚገኘው። እንግዲህ ከእነዚህ ጠቅላይ ቤተ ክህነቱ አሁን ካለበት አኳያ ስንመለከተው የጠቅላይ ቤተ ክህነቱን የአሰራር ስርዓቶች ለማዘመን፣ ዘመኑን የተከተለ የአሰራር ስርዓት እንዲዘረጋ ለማድረግ የሚያስችሉ የቅድመ ዝግጅት ስራዎች፣ የቅድመ ግንባታ ስራዎች እየተከናወኑ ነው ያሉት በጠቅላይ ቤተ ክህነት ውስጥ። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ ህንፃ፣ ዋናው የጽሕፈት ቤቱ ህንፃ ለዘመናዊ አሰራር ምቹ በሆነ ደረጃ እየተደራጀ ነው ያለው። እያንዳንዱ ክፍል በ partition የመከፋፈል፣ በአልሙኒየም partition የመከፋፈል ስራ እየተሰራ ነው። እንግዲህ ይህን አንዱ የዘመናዊ ስራ ወደ ዘመናዊ ስራ ለመግባት ከሚያስችሉ አንዱ ተግባር ቢሮዎችን በዘመናዊ መንገድ ለግልጽነትና ተጠያቂነት አሰራር ሊያመች በሚችል መንገድ ቢሮዎችን የማደራጀት ስራ ነው። ይህንን በተመለከተ በጣም በዘመናዊ የሆነ መንገድ one stop service የምንለው አሰራርን በተከተለ ደረጃ ቢሮዎች እየተደራጁ ነው ያሉት። ተመሳሳይ መምሪያዎች፣ ተመጋጋቢ የስራ ክፍሎች በአንድ floor ላይ የሚሆኑበት፣ ማንኛውም ባለጉዳይ በሚመጣበት ጊዜ ወደ ታች ወደ ላይኛው ፎቅ የማይወጣበት፣ one stop service የሚያገኝበት፣ በአንድ ወለል ላይ ሁሉንም አይነት አገልግሎቶች የሚያገኝበት አሰራር ተደራጅቶ እየተሰራ ነው ያለው። ለምሳሌ ground ክፍሉን ብንመለከት የጠቅላይ ስራ አስኪያጁ ቢሮ እዛ ይኖራል። የአስተዳደር መምሪያ እዛ ይኖራል። የፋይናንስ ቢሮዎች እዛ ይኖራሉ። እነዚህ ተመጋጋቢ የስራ ሂደቶች አንድ ላይ የሚሆኑበት፣ ከስራ አስኪያጁ የሚወጡ ደብዳቤዎች ወደ አስተዳደር መምሪያ፣ ፋይናንስ አካባቢ የሚመጡ ከነ ሙሉ ሰራተኞቻቸው እዛ የሚወርዱበት፣ ጠቅላይ ስራ አስኪያጁም ሁሉንም ስራ በአግባቡ የሚመሩበት እድል የሚፈጥር የቢሮ አደረጃጀት ተፈጥሯል። ሁለተኛ፣ ሶስተኛ፣ አራተኛም ፎቅ እንደዚሁ ተመሳሳይ መምሪያዎች፣ ተመሳሳይ ጽሕፈት ቤቶች በአንድ ላይ በአንድ floor ላይ የሚሆኑበት፣ እንግዳ ማረፊያ የሚኖርበት፣ open air ኦች ያሉበት፣ ቢሮ በጣም ለስራ ምቹ የሚሆንበት ሁኔታ ተመቻችቷል። በጣም ንጹህ ነው የሆነው። በጣም light ነው። በጣም ለእይታም የሚማርክ ነው። እንግዲህ ይህንን የማድረግ ስራ እየተሰራ ነው። ከዚህ ጋር ተያይዞ ወደፊት አጠቃላይ የኤሌክትሮኒክስ ግብአቶች የሚሟሉለት፣ ተሟልተውለት የኢንተርኔትም የሌሎችም አገልግሎቶች የሚደረግበት ሁኔታ እየተመቻቸ ነው ያለው። ይህንን ስንመለከት ቤተ ክህነቱ የመነቃቃት፣ የበለጠ ስራዎችን ለመስራት የሚችልበት እድል፣ ጠንካራ ስራዎችን ለመስራት የሚችልበትን እድል የመፍጠር መደላድል ተፈጥሯል በአሁኑ ሰዓት ለማለት ይቻላል።
መልካም። እዚህ እንግዲህ ስለ ህንፃው ያው መቼ ይጠናቀቃል የመሳሰሉ ነገሮች እናነሳለን። ከዛ ጎን ለጎን ደግሞ ያው አዳራሹም እየተሰራ ይገኛልና እሱ እስከምን ደረሰ? እስቲ እሱ።
እንግዲህ አሁን አዳራሹ አሁን ያለበት ሁኔታ በአካል እንደምትመለከቱት በጣም በቀልጣፋ ግንባታ ሂደት ላይ ነው የሚገኘው። አዳራሹ የቤተክርስቲያኒቱን ደረጃ የሚመጥን፣ የቤተክርስቲያኒቱን ክብር የሚመጥን በጣም ዘመናዊ አዳራሽ ነው የሚገነባው። በነ ኢሴ ደረጃ፣ በነ ኤዮ ደረጃ ሊታይ የሚችል አይነት የአዳራሽ ግንባታ ነው የሚከናወነው። በ ground ኡ አካባቢ የመኪና ማቆሚያዎች፣ parking ኦች ይኖሩታል።
ቢሮዎች ይኖሩታል፣ ካፌዎች ይኖሩታል፣ ትናንሽ conference room ኦች ይኖሩታል። ትልቁ ዋናው ከ2000 ምናምን ሰው በላይ የሚይዘውም አዳራሽ ያካተተ ነው የሚሆነው። የአዳራሹ ግብአት፣ የወንበሩ፣ የ sound system ኡ በጣም በዘመናዊና አሁን ዓለም እየተጠቀመችበት የሚገኙ ግብአቶችን ያሟላ አዳራሽ እንዲሆን ተደርጎ ነው እየተገነባ ያለው። እንግዲህ በአሁኑ ሰዓት አዳራሹ በጣም አሁን ያለውን የግንባታ እቃዎች ውድነትን ምንም ተቋቁሞ ጥሩ ደረጃ የሚባል ደረጃ ላይ ደርሶ ነው ያለው። በተያዘለት ጊዜ ገደብ ይጠናቀቃል ተብሎ ነው የሚታሰበው። የግንባታ ጊዜው 2 ዓመት ከምናምን 3 ዓመት ድረስ ነው። 2 ዓመት ከምናምን ነው የሚል የነበረው። አሁን በምናየው ደረጃ ጥሩ እየሄደ ነው ያለው። እንግዲህ ይህ አዳራሽ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል አገልግሎት መስፋፋት በጣም ከፍተኛ የሆነ ጠቀሜታ ነው የሚኖረው። ትልልቅ ጉባኤዎችን፣ ሀገር አቀፍ ጉባኤዎችን ለማካሄድ ይመቻል። የሰበካ ጉባኤዎችን፣ ዓመታዊ የሰበካ ጉባኤዎቻችንን ጥራት ባለው የቤተክርስቲያኒቱን ክብርና ደረጃ ሊመጥን በሚችል የመሰብሰቢያ አዳራሽ ውስጥ የምናከናውንበት እድል ይፈጥራል። ትናንሾቹ conference room ኦች ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤዎችን ጭምር የሚካሄዱበት፣ ስልጠናዎች የሚሰጡበት፣ መቼም አንድ ትልቅ ተቋም ሊኖረው የሚገባ ዘመናዊ አዳራሽ ስለሚሆን በአጠቃላይ ለቤተ ክርስቲያኒቱ አገልግሎትን መስፋፋትና መጠናከር ጉልህ ድርሻ ይኖረዋል ተብሎ የሚታሰብ አዳራሽ ነው። የግንባታ ስራውን በተያዘለት ገደብ እየተጠናቀቀ ነው የሚገኘው፣ የተፋጠነ ነው የሚገኘው። ጥሩ ደረጃ ነው ያለው።
ተመልካቾቻችን፣ ይህ ቃለ ዓዋዲ የተሰኘ መርሃ ግብራችን ነው። በዚህ መርሃ ግብር የቤተ ክርስቲያናችን አስተዳደራዊ ጉዳዮች እንዲሁም የስራ እንቅስቃሴዎች የምናነሳበት መርሃ ግብር ነው። እንግዲህ ሊቀ ስዩማን እስክንድር ገብረ ክርስቶስ በዛሬው መርሃ ግብራችን እንግዲህ ሀሳብ እየሰጡን ይገኛሉ። አሁንም ከኛ ጋር ትሆኑ ዘንድ ግብዣችን ነው። ሊቀ ስዩማን፣ እስቲ የመምሪያዎች እንቅስቃሴ ምን ይመስላል? እንግዲህ ጠቅላይ ቤተ ክህነቱ አንዳንድ አንድ ላይ ያደረጋቸው መምሪያዎችም አሉ። እስቲ እነሱን ያንሱልኝ። መምሪያዎች በምን አይነት መልኩ አሁን ጠቅላይ ቤተ ክህነቱ በብፁዕ አቡነ ያሬድ መመሪያ ሰጪነት ብዙ ስራዎች እየተሰሩ ይገኛሉ ይታወቃልና እስቲ መምሪያዎች እሳቸውን ተከትለው የሚያደርጓቸው እንቅስቃሴ እስቲ ዳሱልኝ።
እንግዲህ በብፁዕ አቡነ ያሬድ ዘመነ ሲመት የቤተ ክርስቲያኒቱ መንፈሳዊ፣ ማህበራዊም ልማታዊም የስራ እንቅስቃሴዎች እጅግ በተፋጠነ ሁኔታ ብዙ በጸጥታ ውስጥ ብዙ ስራዎች እየተሰሩ ያሉበት ሁኔታ እንዳለ እንረዳለን። መምሪያዎች፣ ሁሉም መምሪያዎች የሚመለከታቸውን ስራ ከብፁዕ ጠቅላይ ስራ አስኪያጅ የሚሰጣቸውን፣ በቃለ ዓዋዲው እና በሰራተኛ መተዳደሪያ ደንብ የተሰጣቸውንም ስራዎች ሕግና ስርዓትን አክብረው በሕግና ስርዓት የሚሰሩበት አሰራር ተዘርግቷል። በብፁዕ አቡነ ያሬድ ዘመነ ሲመት ይህንን የመከታተል፣ የመቆጣጠር፣ የማስፈጸም ጉዳይ በጣም በተለየ ሁኔታ ነው ብፁዕ አባታችን ይዘውት ያሉት። እያንዳንዱን ስራ ይከታተላሉ፣ የደረሰበትን ይጠይቃሉ፣ ስራ ይሰጣሉ፣ ውጤት ይጠይቃሉ። ስለዚህ የተሳኩ ስራዎች በሁሉም መምሪያዎች ደረጃ የተሳኩ ስራዎች፣ ቀልጣፋ የአሰራር ስርዓቶች የተዘረጉበት ሁኔታ ነው ያለው። ይህንን አጠናክሮ በመቀጠል ደረጃም ውይይቶች፣ ተደጋጋሚ ውይይቶች በእያንዳንዱ የስራ ሂደት ላይ ተደጋጋሚ ውይይቶች፣ ተደጋጋሚ ምክክሮች ይደረጋሉ። አንዳንዱ ጊዜም ስልጠናዎችና የአቅም ማጎልበቻ መርሃ ግብሮች እየተከናወኑ በየመምሪያው በርካታ የስልጠናዎች ተሰጥተዋል። እነዚህን ግብዓቶች እንደዚህ እንደ ግብዓት በመጠቀምም እያንዳንዱ መምሪያ የራሱን ስራ በተሳካ ሁኔታ የሚያከናውንበት እድል ተፈጥሯል። ይህንን በአግባቡ በመምራት ደረጃም ብፁዕ አባታችን የተዋጣለት ስራ ሰርተዋል ብዬ ነው የማስበው። ይህንን ስል ያው ዝም ብሎ እንደው ለማለት ሳይሆን ትክክለኛ መሬት ላይ ያለ ውጤት የተገኘበት ስራ ከመሆኑ አንጻር ነው። እንግዲህ ቅድም እንደገለጽኩት ይህንን በመመሪያ በስርዓትና በሕግ የሚሰራውን ስርዓት፣ የአሰራር ስርዓት ወደ ዘመናዊነትና ወደ ተመጋጋቢ የአሰራር ሂደቶች ውስጥ ለመለወጥ ለማስገባት ሲባል ቀደም ሲል እንደገለጽኩት የጠቅላይ ቤተ ክህነቱ የጽሕፈት ቤት በአግባቡ የቢሮ አደረጃጀት እየተሰራ ነው ብያለሁ። ለምሳሌ የጠቀስኩት አለ፣ አስተዳደር መምሪያና በጀትና ሂሳብ፣ ጠቅላይ ስራ አስኪያጅ፣ እነዚህ የሚመጋገቡ ክፍሎች ስለሆኑ በጀት የሚመለከቱ ስራዎች ብዙ ጊዜ ከአባታችን ጋር የሚያገናኙ ናቸው። ከጠቅላይ ስራ አስኪያጁ ጋር አስተዳደር ነክም አጠቃላይ አስተዳደር ስራዎችን በቅርበት ደብዳቤዎች የሚወጡ ሌሎች ሌሎችም ነገሮች ስላሉ በቅርበት የሚመጋገቡበት ሁኔታ ይኖራል። ሰበካ ጉባኤና ስብከተ ወንጌል አንድ ላይ ሆነው እዛ አካባቢ ያሉ ስራዎችን የሚያሳልጡበት፣ ሌሎቹም እቅድና ልማት ከህግ አገልግሎት አንድ ላይ በአንድ floor የሚካተቱበትን እድል የሚፈጠረ የአሰራር ስርዓት ነው እየተዘረጋ ያለው። ይሄ አጠቃላይ የቤተክርስቲያኒቱን የአስተዳደር ስርዓትና የቀልጣፋ አሰራር ከማስፈን አንጻር የራሱ የሆነ ትልቅ ድርሻ ይኖረዋል። ይሄ እንዲሆን ደግሞ ብፁዕነታቸው ሌት ተቀን ጥረዋል። ኮሚቴዎች አደራጅተው ኮሚቴዎችን በመከታተል ስራውን እንዲያስፈጽሙ በማድረግ አሁን የምንመለከተውን ውጤት ማስመዝገብ ተችሏል። ይሄ በቀላል ውጤት አይደለም። ይሄንን ይዞ የበለጠ ውጤት እንዲመጣ ማስኬድ ያስፈልጋል። አሁን የተገኘውን ግን እውቅና መስጠት ያስፈልጋል፣ አሁን የተገኘውን ውጤት። ስለዚህ ከዚህ አንጻር ስንመለከተው በርካታ በርካታ ስራዎች ተሰርቷል። በዚህ 2 ዓመት ውስጥ የተሰሩ ስራዎች በርካታ ናቸው ብሎ መውሰድ ይቻላል።
መልካም ሊቀ ስዩማን፣ እስቲ እንግዲህ የብፁዕ ቅዱስ አቡነ መርቆሬዎስ መንበረ ፕትርክናም ለመስራት መሰረት ድንጋይ ተጥሏል። እሱስ እንዴት ነው? ይጀመራል? ይቆያል?
እንግዲህ የተሰሩ ስራዎችን አንድ ላይ እናንሳቸው ከተባለ ብዙ ስራ ነው እየተሰራ ያለው። እኔ ግቢ ውስጥ ያለውን በአብነት ሁለቱን አነሳሁኝ እንጂ በተለምዶ ባሻ ወልዴ ችሎት የሚባል አካባቢ አሁን ብፁዕነታቸው ዘመነ ሲመት አንድ ባለ ground plus 7 ህንፃ የመኖሪያና የንግድ ተቋምን አደባልቆ የያዘ ህንፃ እየተገነባ ነው ያለው። እሱም በጥሩ አፈጻጸም ሂደት ላይ ነው ያለው ባሻ ወልዴ ችሎት አካባቢ ያለው። ከዛ በፊት ብፁዕ አቡነ ዲዮስቆሮስ ጠቅላይ ስራ አስኪያጅ በነበሩ ጊዜ ባንኮ ዲሮማ ማን ነው እዚሁ ባሻ ወልዴ ወረድ ብሎ አካባቢ የተጀመሩ ሁለት ህንፃዎች ነበሩ። አሮጌ ቄራ በሚባል በተለምዶ የሚታወቀው ጋር እነሱን ህንፃዎች የዲዛይን ማሻሻያዎች የሚያስፈልጋቸውን በአግባቡ የዲዛይን ማሻሻያዎች እንዲደረግላቸው በማድረግ የግንባታ ስራዎቹ በተሻለ ፍጥነት የሚቀጥሉበት ሁኔታ የማመቻቸት ተደርጓል። አሁን ግንባታዎቹ almost አንደኛው ህንፃ በተለይ በጣም ጥሩ ሊባል በሚችል ደረጃ ላይ ደርሷል። በጣም ተጓቶ የነበረው 1000 ካሬ ሜትር ቦታ ላይ አርፎ የነበረው ህንፃም አሁን ጥሩ ውጤት ጥሩ ደረጃ ላይ እየደረሰ ነው። ይሄ ብፁዕ አባታችን ወደ ጠቅላይ ስራ አስኪያጅነት ከመጡ በኋላ አንዱን ህንፃ የማስጀመር፣ እነዛ ሁለት ተጀምሮ የነበሩትን ደግሞ ዲዛይናቸው ተሻሽለው የተሻለ ደረጃ እንዲደርሱ የማድረግ ስራ ተሰርቷል። በድሬዳዋም እንዲሁ ድሬዳዋ ሀገረ ስብከት ባለው የቤተክርስቲያን ቦታ ላይ ባለ አራት ፎቅ የንግድ ማዕከል የሚሆን እየተሰራ ነው ያለው በድሬዳዋ ከተማ። ይሄም ቤተክርስቲያን በአህጉረ ስብከት ያሏትን ሰፋፊ ቦታዎች ለልማት የምትጠቀምበትን እድል ይፈጥራል። አህጉረ ስብከቶችን ያነቃቃል። ወደ ልማት ስራዎች እንዲገቡ፣ የበለጠ የልማት ስራዎች ውስጥ እንዲገቡ ያነቃቃል። ቤተክርስቲያኒቱም ከማዕከል ውጭ ባሏት ቦታዎች ላይ የልማት ስራዎችን መስራት እንደሚገባት አመላካች የሆነ የልማት ስራ ጅማሮ ነው በብፁዕ አባታችን የታየው። እና እነዚህ የልማት ስራዎች በጣም አሁን ስንመለከታቸው ብዙ ትልቅ አይመስሉም፣ ብዙም እንትን አይመስሉም። ነገር ግን ወደፊት ጠቀሜታቸው ቤተክርስቲያን ኢኮኖሚ ከማሳደግ አንጻር፣ ቤተክርስቲያን አቅም የኢኮኖሚ አቅም ከማጎልበት አንጻር የራሳቸውን ድርሻ አላቸው። ምክንያቱም ከዚህ በፊት የነበሩ አባቶች በገነቧቸው ህንፃዎች ነው አሁን ቤተክርስቲያን የገቢ ምንጭ እያገኘች ያለችው። አሁን ደግሞ በዚህ ትውልድ ደግሞ የሚሰሩ ህንፃዎች ለሚቀጥለው ትውልድ ቤተክርስቲያኒቱ የራሷን የሆነ የኢኮኖሚ አቅም ይዛ እንድትቀጥል በማድረግ ደረጃ ሰፊ ሚና፣ ሰፊ ድርሻ ስላለው የተጀመሩ የልማት ስራዎች በጣም የሚበረታቱና የሚደነቁ ናቸው። ሁሉም ስራዎች ላይ የብፁዕ ጠቅላይ ስራ አስኪያጁ መመሪያ ሰጪነት፣ ክትትልና ቁጥጥር ከፍተኛ ቦታና ግምት ሊሰጠው የሚገባ ነው። ከዚሁ ጋር ተያይዞ በቅርቡ የብፁዕ ቅዱስ አቡነ መርቆሬዎስ ማረፊያ ቤት የመሰረት ድንጋይ ተቀምጧል። ይሄ እንግዲህ የቅዱስ ሲኖዶስ ውሳኔ ነው። ቅዱስ ሲኖዶስ የብፁዕ ቅዱስ አቡነ መርቆሬዎስ ማረፊያ ቤት እንዲገነባላቸው የሰጠውን ውሳኔ ተከትሎ ነው ወደዚሁ የመሰረት ድንጋይ ብፁዕ ቅዱስ አቡነ ማትያስ የተቀመጠው። ይሄ እንግዲህ ከብፁዕ ቅዱስ አቡነ መርቆሬዎስ ክብር ጋራ፣ ከቤተክርስቲያን ክብር ጋራ አብሮ መያያዝ የሚገባው ነው። ብፁዕ ቅዱስ አቡነ መርቆሬዎስ ቤተክርስቲያኒቱ ለረጅም ዓመታት አገልግሎት የሰጡ ታላቅ አባት ናቸው። አሁን ያሉበትን የጤና ሁኔታም አሁን ያሉበትን ሁለንተናዊ ነገሮችን ታሳቢ ባደረገ መንገድ ለቤተክርስቲያኒቱ ክብር፣ ለብፁዕ ቅዱስ አባታችን ክብር ሲባል ክብራና ደረጃቸውን የሚመጥን ማረፊያ ቤት መስራት አስፈላጊ ነው። ይሄ ቤተክርስቲያንን ማክበር ማለት ነው። ለቤተክርስቲያን ክብር መስጠት ማለት ነው። እሳቸው ማረፊያ መስራትና ይህንን ግንባታ በቅርቡ ለማከናወን የዲዛይን ስራዎች፣ የተለያዩ የጥናት ስራዎች ተጠናቋል። በቅርብ በሚባል ጊዜ የግንባታ ስራው ይጀመራል። በአጭር ጊዜ ውስጥም ተጠናቆ አገልግሎት መስጠት ይጀምራል የሚል እምነት ነው ያለን።
ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
ክቡራን ተመልካቾቻችን፣ የቃለ ዓዋዲ የተሰኘው መርሃ ግብራችን አሁንም ከኛ ጋር ትሆኑ ዘንድ ግብዣዬ ነው። ሊቀ ስዩማን፣ ባለፈው እንግዲህ በዚህ ዓመት ይመስለኛል የአልባሳት ምርትና ስርጭት መምሪያ ወደ ከቁልቢ ንዋየ ቅድሳት ማደራጃ መምሪያ ጋር አንድ የሆኑበት ሁኔታዎች አሉ። ምናልባት እስቲ እነዚህን ሀሳቦች አንሱልኝ። ተመሳሳይ ናቸው እነዚህ ድርጅቶች አንድ የሆኑበት? ምናልባት እርስዎ የእቅድና ልማት ኃላፊም ነበሩና ለምሳሌ አልባሳት ምርትና ስርጭት ቤተክርስቲያኒቷ አልባሳትን አምርታ እንድታሰራጭ የተቋቋመ ድርጅት ነው እኔ ሳውቀው። እና ምናልባት ብዙ የሚነሱ ሀሳቦች አሉ። ጎፋ ዕደ ጥበብ ማሰልጠኛው አለ፣ ማተሚያ ቤቶች፣ ማተሚያ ትንሳኤ ማሳተሚያ ድርጅት አለና ማተሚያ ቤቱ አለ። እነዚህን አንድ ላይ አድርጎ እንደው ወደ ፋብሪካ የማሳደግ ቤተክርስቲያኒቷ እንደው በእቅድ ደረጃ አልነበረም? እስቲ ይህን ያንሱልኝ። አሁን አልባሳት ምርት ወደዚህ ከሚመጣ ይልቅ ወደ ጎፋ ወይም ወደዛ አንድ የማድረግ ነገር ቢኖር ቤተክርስቲያን የበለጠ አትጠቀምም ብለው ያስባሉ?
እንግዲህ ይሄ ወደዚህ ቢሆን፣ ይሄ ወደዚህ ቢሆን ይበልጥ የተሻለ ነበር ብሎ ሀሳብ ማንሳት ጥሩ ነው፣ ሊነሳ ይችላል። ነገር ግን ይሄንን መልስ መስጠት ያለበት ውሳኔውን የሰጠው አካል ነው። የቋሚ ሲኖዶስ ውሳኔ ነው። ቋሚ ሲኖዶስ ነው ውሳኔውን ያስተላለፈው። በመሰረቱ ጎፋና ማነው አልባሳት ምርት ስርጭትና ቁልቢ አንድ ላይ ቢሆኑ ብዙ ችግር ያመጣል ብዬ አላስብም። በኋላ በምን ምክንያት እንደሆነ ለመግለጽ ሞክራለሁኝ። አጠቃላይ የቤተክርስቲያኒቱ የልማት ተቋማት አቅም የሚፈጥሩበት እድል መፍጠር እና ሰፊ የቤተክርስቲያን ኢንዱስትሪ እንዲኖር የማድረግ ራዕይ ቢኖር የበለጠ የተሻለ ነው የሚለው ነገር ትክክል ነው። እሱ ነገር ግን ሰፊ ጥናት የሚጠይቅ ነው። ጥናት ብቻ ሳይሆን በርከት ያለ በጀትን የሚጠይቅ ነው። እሱ ወደፊት እንግዲህ ቤተክርስቲያን ልታስብበት የሚገባ ነው ብዬ አስባለሁ። እነ ትንሣኤ ዘጉባኤ ማተሚያ ቤት በጣም ትልልቅ ተቋማት ናቸው። አሁን በጣም እያደገ እና ጥሩ ደረጃ ላይ እየደረሰ ያለ ድርጅት ነው፣ የቤተክርስቲያናችን ድርጅት ነው። ጎፋ ጥበበ ዕድም በአሁኑ ሰዓት ያሉት ስራ አስኪያጅ፣ ጎፋ ስራ አስኪያጅ በእውነት በዚህ አጋጣሚ ሊመሰገኑ ይገባል። በጣም ከትንሽ ደረጃ አሁን እንደው የቤተክርስቲያን ተቋም ጥሩ ተቋም ነው ብሎ ሀሳብ ለመግለጽ የሚያስችል ደረጃ ላይ አድርሰውታል ብዬ አምናለሁኝ። የቤተክርስቲያን ንዋየ ቅድሳትን በጥራት እና በጣም በጥንካሬና በጥራት እየሰሩ ለገጠርም ለከተማ ውስጥም ላሉ አብያተ ክርስቲያናት እያዳረሱ ነው ያሉት። መንበሮች፣ ትላልቅ መንበሮች ይሰራሉ። እነዚህን የማሳደግ፣ የማበረታታት፣ አቅሙን ከፍ እንዲል የማድረግ ስራ መስራት ይገባል። ቅድም ባልነውም ፓኬጅ ውስጥ ከቶ የቤተ ክርስቲያኒቱ ትልቅ የልማት ተቋማት አድርጎ ማሰራትም ይቻላል። እሱ እንግዲህ ወደ ጥናት፣ ዝርዝር ጥናቶች የሚጠይቅ፣ የቅዱስ ሲኖዶስን ውሳኔ የሚፈልግ ነው ብዬ አምናለሁኝ። የአልባሳት ምርት ስርጭትን በተመለከተ ግን አልባሳት ምርት ስርጭት በእኔ ግምት ቋሚ ሲኖዶስ የወሰደው እርምጃ ትክክል ነው ብዬ ነው የማስበው። ምክንያቱም ሁለት ነገር ነው ያለው። አንደኛ ወይ በሚፈለገው ልክ በስያሜው ልክ ተቋሙን ማደራጀት እና ማሳደግ፣ አስፈላጊው በጀት ሰጥቶ ማሳደግ መቻል ያስፈልጋል። ያልበለዛ ደግሞ ከሆነ ከተመሳሳይ ተቋም ጋር አድርገህ ወደፊት በሚጠና ጥናት ራሱን የሚያሳድግበትን እድል መፍጠር ይገባል። ቋሚ ሲኖዶስ ይህንን ይመስለኛል ያየው። የእኛ አልባሳት ምርትና ስርጭት አገልግሎት ድርጅት ስለ እውነት እንነጋገር ከተባለ እዚሁ በር ላይ ከአልባሳት አካባቢ ካሉ አንድ ሱቆች አይበልጥም። ብዙ ሰራተኞች አሉት። ግን በስራ በውጤት ደረጃ አንድ ሱቅ፣ አንድ ንዋየ ቅድሳት የያዘ ሱቅ ነጋዴ ከሚያገኘው ገቢ በላይ አያገኝም። የዛን ግማሽም የሚያገኝ አይመስለኝም። ይሄ እንግዲህ በደንብ መጀመሪያውኑ ከታቀደለት ዓላማ አንጻር በደንብ አድርጎ እንዲደራጅ ስላልተደረገ ነው። እንዲደራጅ ውጤት ሊያመጣ በሚችል መንገድ የማስተካከል ስራ አልተሰራም። ስለዚህ ምንድነው የሆነው? የበይ ተመልካች ተቋም ነው። አካባቢው ላይ ያሉ በቅርብ ጊዜ ወደ ንግዱ ዓለም የገቡ ንዋየ ቅድሳት የሚነግዱ ሰዎች እየጣሉት እየሄዱ እሱ ዝም ብሎ በር የተወሰኑ ንዋየ ቅድሳት ይዞ ሻጭ ብቻ ሆኖ ነው የቀረው። ይህንን ለመደገፍና ወደሚፈለገው ቦታ ለማምጣት competition ኑ high ነው። አካባቢው ላይ ያለው የንዋየ ቅድሳት ገበያ እንደምንመለከተው አካባቢው ላይ በጣም ከፍተኛ ነው። ስለዚህ ጥናት ይፈልጋል። እንዴት አድርገን ነው ከዚህ የተሻለ ስራ ሰርተን ወደ ላይ ማውጣት የምንችለው ይሄንን ድርጅት የሚል ጥናት ይፈልጋል። ቢያንስ እዛ አካባቢ ያለውን ገበያ መቆጣጠር የሚችልበት፣ እሱ እንደ አከፋፋይ ሆኖ የሚሰራበትን እድል መፍጠር ያስፈልጋል። ስለዚህ ይሄ በጣም ዝርዝር ጥናት ያስፈልገዋል። ከፍተኛ በጀትና የሲኖዶስ ውሳኔ ይጠይቃል። ስለዚህ ይህንን የተሻለ ለማድረግ ያለው አማራጭ አልባሳት ምርት ስርጭት ሁለቱም ድርጅቶች ስለሆኑ የቁልቢ ንዋየ ቅድሳት ማደራጃ መምሪያም አንድ ድርጅት ነው። የቁልቢ ንዋየ ቅድሳት ማደራጃ መምሪያ አብዛኛውን ስራ የሚሰራው ከቁልቢ የገቡ በስዕለት የገቡ ንዋየ ቅድሳትን የማከፋፈልና የመሸጥ ስራ ነው የሚሰራው። ስለዚህ የዚህኛውን ንዋየ ቅድሳት አልባሳት ምርት ስርጭት የነበረውን ውስን አቅም ይዞ ከቁልቢ ጋር ተዋህዶ ሁለቱ አንድ ላይ በአንድ ላይ የሆነ ውጤት ያመጣሉ ተብሎ ይታሰባል። ሁለቱ ቢመጋገቡ ከቁልቢ ወደፊት ጥናት ተደርጎ አሁን የቁልቢ ንዋየ ቅድሳት ማደራጃ መምሪያ ይሄንን የአልባሳት ምርት ስርጭት ከማምረት ከቁልቢ የሚመጣውንም ጨምሮ ከማከፋፈል አንጻር ይሄን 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 ሰርቼ እዚህ ልደርስ እችላለሁ ብሎ እቅድ ይዞ ቢቀርብ ከቁልቢ የሚገኘው በጀት ከሚገኘው በጀት ተደጓሚ የሚሆንበትና ራሱን የሚያስፋፋበት እድል ይፈጥራል። ይሄንን ታሳቢ በማድረግ ራሱን ችሎ እንዲነሳ ለማድረግ ነው የቋሚ ሲኖዶስ ውሳኔ የሰጠው ብዬ የማስበው። በዚህ አሁን ባለበት ሁኔታ ደግሞ ትክክለኛ መፍትሄው እሱ ነው ብዬ ነው የማስበው እና ወደፊት ግን የእቅድና ልማት መምሪያ ሊያስብበት ይገባል። ከዚህ በፊትም የተወሰኑ በብፁዕ አቡነ ማቴዎስ ዘመን የተወሰኑ እቅዶች ቀርበው ነበረ። መጨረሻቸው ተፈጻሚነታቸው ስላላገኙ ነው። አሁን ግን በአግባቡ ድርጅቶችን ሁሉ ወደ አንድ ማዕከል አምጥቶ ትልቅ የቤተክርስቲያኒቱ የገቢ አቅሞችን የመፍጠር ሁኔታ ማመቻቸት ይቻላል። ግን እነዚህን አልባሳት ምርት ስርጭትን ጎፋን ይዞ ማለት ነው። ትንሣኤ ዘጉባኤ ከትንሣኤ ማሳተሚያ ጋር ሆኖ አንድ ማሳተሚያና ማተሚያ ድርጅት ሆኖ ትልቅ ተቋም መሆን የሚችልበት እድል አለ። ይሄ ወደፊት እንግዲህ በጥናት ድርጅቶቹ የሚያቀርቡበት እድል ካለ የሚታይ ነው።
መልካም፣ ያው የእኔ እይታ ነው። ምናልባት አልባሳት ምርት ስለሆነ ከጎፋ ጋር ቢሆን የበለጠ ማሰልጠኛም ነው። አባቶቻችን ሲመሰርቷቸው እነዚህ ካህናት ማሰልጠኛ ጭምር ነው እና እዛ ቢሆን የበለጠ በዛ መልኩ የሚል እሳቤ ነው። ይሄ የእኔ ግምት ነው። እስቲ እንግዲህ በጠቅላይ ቤተ ክህነት እየተሰሩ ከሚገኙ ስራዎች አንዱ ያው ጃን ሜዳ የጥምቀት ማክበሪያ ቦታ ነው እና ባለፈውም 2 ሳምንታት አካባቢ ብፁዕ አቡነ ያሬድ ከጠቅላይ ቤተ ክህነት የስራ ኃላፊዎች ጋር ጉብኝት አድርገዋል። ምንድን ነው እስቲ እዛ አካባቢ ያለው እንቅስቃሴ?
እንግዲህ ጃንሜዳ ከ1936 ዓ.ም ጀምሮ አገልግሎት ሲሰጥ የኖረ የቤተክርስቲያን የጥምቀት በዓል ማክበሪያ ቦታ ነው። ነገር ግን ከ1936 በኋላ ምንም አይነት በ1980 ምናምን አካባቢ ያቺ 3000 ካሬ ቦታ ከታጠረችው ውጪ ምንም አይነት የልማት ስራ ተሰርቶበት አይታወቅም። ስለዚህ እኛም የምንመለከተው ልክ ጥምቀት ሲደርስ ልክ በዚህ ወር አካባቢ ህዳር አካባቢ ነው ጃንሜዳን የምንጎበኘው። እዛ አካባቢ ያለውን ነገር ለማስተካከልም ለማጽዳትም ለበዓሉ ዝግጁ ለማድረግም የሚሞከረው ብዙ ጊዜ በዚህ ወቅት ነው። እንግዲህ ብፁዕ አቡነ ያሬድ የጃንሜዳ ችግር በተደጋጋሚ ጊዜ በሁለት የበዓላት አከባበር ወቅት አይተውታል። ሌሎች ቀኖናዊ የሆኑ ችግሮችም አሉት። ከዚህ ከጌታችን ጥምቀት ጋር በተያያዘ ጌታችን ጌታን በዮሐንስ እጅ ሲጠመቅ የሚያሳየው ምስልን አቀማመጥ ጀምሮ ቀኖናዊ የሆኑ ጥያቄዎች የሚነሱባቸው ጥያቄዎች አሉ። ወደ ምስራቅ መሆን አለበት፣ ልክ እንደ ቤተክርስቲያን በምስራቅ አቅጣጫ መሆን አለበት የሚል ብዙ ሀሳቦች ይነሱ ነበረ። ብፁዕ አቡነ ያሬድ ደግሞ በእነዚህ አይነት ነገር ላይ በጣም ሕግ፣ ስርዓት፣ ደንብ በማስከበር ላይ በጣም serious እንደሆኑ ይታወቃል። በተለየ ሁኔታ ነው እንደዚህ አይነት ነገሮችን የሚመለከቱት። እንዲስተካከል እንዲታረም ከፍተኛ ፍላጎት እንዳላቸው ይታወቃል። እና ሁል ጊዜ ይሄ ጥያቄ እየተነሳ የሚሄድበት ሁኔታ መኖር የለበትም የሚል ሀሳብ አላቸው። በሁለተኛ ደረጃ የባህረ ጥምቀቱ ከረጅም ጊዜ አገልግሎት የተነሳ ውሃ ያሰርጋል። ጠዋት ሌሊት ተሞልቶ ያድራል። ጠዋት ግማሽ ሆኖ ነው የሚገኘው። በስር በኩል ያሰርጋል እና ጊዜያዊ መፍትሄ ስንሰጥ ነው የኖርነው። አንድ 3-4 ዓመት በባነር እየተሰራ የጌታ ስዕል ባነር እየተለጠፈ እሱ ላይ ውሃ እንዲሆን የማድረግ ስራ ነው እየተሰራ የቆየው እና በጣም ያሰርጋል ውሃ። በሶስተኛ ደረጃ አጠቃላይ የኤሌክትሪክ system ኡ በጣም የተበላሸ ነው። መብራቶቹ በጣም ደማቅ አይደሉም። ቤተክርስቲያናችን በዓለም አቀፍ ደረጃ በማይዳሰስ ቅርስነት የተመዘገበውን የጥምቀት በዓል የምታከብርበት ቦታ ነው ብሎ ለማመን ያስቸግራል። ተጠግኖ ተጠጋግኖ ተለጣጥፎ ነው የዛ ጊዜ በዓል መስሎ እንዲከበር የሚደረገው እና ይሄ ተገቢ አይደለም የሚል ሀሳብ ነበረ፣ የብፁዕ አባታችን ሀሳብ ነበረ እና ይህንን ለማስተካከል ይቻል ዘንድ ኮሚቴ ተቋቁሞ በአስቸኳይ ጥናት እንዲደረግና ጥናቱ እንዲቀርብ የሚል በአጭር ጊዜ የሚል በአስተዳደር ጉባኤ አስወስነው የኮሚቴው እንዲንቀሳቀስ አድርገዋል። አጋጣሚ እኔ የኮሚቴው ጸሐፊ ሆኜ ሰራ ነበረ። ስለዚህ በወቅቱ ቦታው ላይ ተገኝተን ታሪካዊ ዳራውን፣ አሁን ያለበት ተጨባጭ ሁኔታ፣ ለወደፊት ምን መምሰል አለበት የሚለውን ከባለሙያዎችም ጭምር ያሉበት ኮሚቴ ስለሆነ እዛ ቦታ ላይ ሁለት ጊዜ ተሰብስበን አይተናል። ካየን በኋላ መሆን ይገባዋል ብለን ያሰብናቸውን አንድ ሁለት ሶስት ብለን አቀረብን።
እሱም መነሻ አድርገው ብፁዕ አባታችን ለአስተዳደር ጉባኤ አቅርበው አስተዳደር ጉባኤ ከተቸ በኋላ 3D ው ተሰርቶ በባለሙያዎች ተሰርቶ ቀረበ። 3D ው ተገምግሞ ማስተካከያዎች እንዲደረጉበት ተደርጎ ለቋሚ ሲኖዶስ እንዲቀርብ አደረጉ። ቋሚ ሲኖዶስ ደግሞ ዝርዝር ጥናቶቹን 3D ውን የባለሙያዎችን ማብራሪያ ጭምር ካዳመጠና ማስተካከያ ይገባዋል ብሎ የሚያስባቸውን ማስተካከያዎች ከሰጠ በኋላ ቋሚ ሲኖዶስም ለስራው ሊያስፈልጋል ተብሎ የታሰበውን መነሻ በጀት በማጽደቅ ወደ ተግባር እንዲገባ በአስቸኳይ የሚል መመሪያ ሰጠ። ከዛ በኋላ ተመልሶ እንደገና ያው መጀመሪያ አጥንቶት የነበረው ኮሚቴ ነው ማየት የነበረበት እና አጥንቶ የነበረው ኮሚቴ በአስቸኳይ ወደ ተግባር እንዲያስገባ፣ ወደ ተግባራዊ ስራ እንዲገባ ተብሎ መመሪያ ተሰጠ። እሱን ይዘን ዝርዝር ስራዎችን በደንብ ከገመገምን በኋላ ከትላንት ወዲያ ጨረታ አውጥተን ጨረታው አሸናፊው ተለይቷል። ዝርዝር ጥናቶች በደንብ በባለሙያዎች ተሰርተዋል። እንግዲህ በአንድ ወር ውስጥ ሰርቶ ሌት ተቀን ሰርቶ በሚፈለገው መልክ ሊያቀርብ የሚችል አካል ያዋጣኛል በሚለው ዋጋ ተወዳድሮ ገብቷል። ስለዚህ በ30 የ site ርክክብ እናደርጋለን። አሁን ህዳር 30 ላይ ከታህሳስ 1 ጀምሮ የግንባታ ስራ ይከናወንና ከበዓሉ አንድ 10 ቀን በፊት ርክክብ ይፈጸማል ማለት ነው ተጠናቆ። ስለዚህ ጃልሜዳን በመሰረቱ ባህረ ጥምቀቱ አካባቢም በመሰረቱ የሚለውጥ ፕሮጀክት ነው አሁን የሚሰራው። ምክንያቱም ወደ ምስራቅ መዞር ያለበት በቀኖና ቤተክርስቲያን መሰረት አባቶች ቆመው ጸሎት የሚያደርጉበት ቦታም ሐውልቱም ምኑም ወደ ምስራቅ የሚዞርበት አሰራር ነው የሚፈጠረው። ማዕከለ ባህርን ሊያመለክት በሚችል ደረጃ በክብ ነው እንትኑ የሚሆነው፣ ገንዳው የሚሆነው ገንዳው በክብ ይሆናል። የጌታ ጥምቀትም ማዕከል ላይ ቆሞ የሚያሳይ እንዲሆን ነው ተደርጎ እየተሰራ ያለው። ዲዛይኑ እንደዛ ነው የሚያሳየው። በጣም የተሻለ ስራ ነው የሚሰራው። የቤተክርስቲያኒቱን ክብርም ትንሽ ከፍ ሊያደርግ የሚችል ነው። ከኤሌክትሪክ መቆራረጥ ጋር ተያይዞ የሚገጥሙን ከባድ ችግሮች ነበሩ እዛ አካባቢ። እሱን ሊቀርፍ በሚችል ደረጃ ዘመናዊ ድምፅ አልባ የሆነ ጄኔሬተር ይገዛለታል። ለዛ ለበዓሉ እዛው የሚቀመጥ ማለት ነው፣ አገልግሎት የሚሰጥ ጄኔሬተር ይኖረናል። በከፍተኛ ሁኔታ ተቃውሞ ይነሳበት የነበረው የጸበል አረጫጨት ስርዓት ነው። ብዙ ጊዜ ጸበሉ በካህናት ነው መረጨት ያለበት። እንግዲህ በዓሉ ከተከበረ በኋላ በሚኖሩ ግርግሮች ምክንያት አንዳንድ ጊዜ በዲያቆናትም ጸበል ይረጫል፣ አንዳንድ ጊዜም በሌሎች ሰዎች የሚረጭበት ሁኔታ ስላለ እሱን ለማስቀረት የሚያስችል የጥናቱ አካል እንዲሆን አድርገናል። ስለዚህ ከገንዳ ውስጥ የሚወጣው ውሃ ጸበል በቀጥታ በ11 የመርጫ ሞተሮች፣ በሁለት ትልልቅ የመርጫ ሞተር ደጋፊዎች አማካኝነት የውሃ መስመሮች ተዘርግተው ሕዝበ ክርስቲያኑ ቆሞ አገልግሎት በሚያገኝበት ቦታ ራሱን ችሎ የሚረጭ የጸበል መርጫ ነው እንዲኖር ያደረግነው። ከማንም ጋር ግንኙነት አይኖረውም። ብፁዕ ቅዱስ ፓትርያርኩና ብፁዓን አባቶች ከባረኩት በኋላ ልክ ብፁዓን ቅዱሳነታቸው እዛ አካባቢ ያሉትን አጥምቀው ሲጨርሱ በዛኑ ሰዓት ሲነካ ባሉት 11 የጸበል መርጫዎች በዙሪያው በሚተከሉ 11 የጸበል መርጫዎች አማካኝነት ራሱን ችሎ እየተሽከረከረ ምዕመናኑን ያጠምቃል። ግርግር ይቀንሳል። ምዕመናኑም በተቻለ መጠን የጸበሉ ተጠማቂዎች ለመጠመቅ ዕድላቸው በጣም የሰፋ ይሆናል ማለት ነው። በዚህ መንገድ ነው የተደራጀና የተሰራ ያለው።
መልካም ቀሲስ፣ በጣም የሚደገፍና የሚደነቅ ስራ ነው። በእውነት ብፁዕ አባታችን በእውነት ሊደነቁ ይገባል። እንደው ግን ከዚህ ጋር አያይዤ ላነሳ የምፈልገው አንድ ነገር አለ። ምናልባት አምና ክብርት አዳነች አቤቤ ባሉበት የይዞታ ማረጋገጫ ጉዳይ ተነስቶ ነበር። እዛው እሳቸው ባሉበት እንደው ካርታ እንዲሰጠን እሱ ጉዳይ እንደው የሚያነሱት ነገር ይኖራል?
እንግዲህ በዛ ጊዜ ተነስቷል። በብፁዕ ቅዱስ ፓትርያርኩ በነበሩበት የጉብኝት ያው ጃልሜዳ በነበረበት የአትክልት ተራ በኖሩ ስለነበር እሱን ከተማ አስተዳደሩ አጽድቶ ባስረከበን ጊዜ ተነጋግረዋል። ክብርት ከንቲባ ያሉት በቢሮ እናየዋለን፣ እነጋገርበታለን ያሉት እንግዲህ ከኛ ምን ያህል ተሄዶበታል መረጃ የለኝም። የክብርት ከንቲባዋ ፈቃደኝነት ግን በቢሮ እናየዋለን እስከ ማለት የደረሰን የነበረው። የተቋቋመ የጃንሜዳና የጥምቀት የጃንሜዳንና የመስቀል ጉዳይ የሚከታተል የተቋቋመ ኮሚቴ አለ። እሱ እየተከታተለ እንደሆነ አውቃለሁኝ። የደረሰበትን ነው መረጃ የሌለኝ፣ ግን በጥሩ ሁኔታ እየሄደ እንደሆነ አውቃለሁኝ። ከዚህም ከጃንሜዳ እድሳትና አሁን ግንባታ ፕሮጀክቶች ጥናት መካከል አንዱ የጃንሜዳ የይዞታ ጉዳይ በተመለከተ ወደፊት ምን መሆን አለበት የሚል በጥናቱ ተካቶ አመላካች ጉዳዮች ተቀምጠዋል። ጥናቱ ውስጥ ከተፈቀደ ምን ይደረጋል፣ ቤተክርስቲያን እንዴት ታስተዳድረዋለች፣ ምን ምን መካተት አለበት፣ የወጣቱን የስፖርት ጥያቄንም እንዴት አድርገን ማስተናገድ እንችላለን በዛ ውስጥ የሚለውን ጭምር የጥናቱ አካል እንዲሆን ተደርጓል። እንግዲህ phase one አሁን በዓላችንን በደንብ ሰርተን ማክበር ነው። Phase two ላይ ግን እሱም በዝርዝር የምንሄድበት ነው የሚሆነው። ይኸው ኮሚቴ ይዞት ይቀጥላል። ከነበረው የመሬትና የጃንሜዳና የመስቀል አደባባይ ጉዳይ ይከታተል ከነበረው ኮሚቴ ጋር እየተናበበ ወደፊት የሚሄድበት ነው የሚሆነው።
ክቡራን ተመልካቾቻችን፣ ይህ ቃለ ዓዋዲ የተሰኘ መርሃ ግብራችን ነው። በዚህ መርሃ ግብር የቤተ ክርስቲያናችን አጠቃላይ የስራ እንቅስቃሴዎችን እንደዚሁ ደንቦችን፣ ሕጎችን፣ አስተዳደራዊ ጉዳዮችን በሙሉ የምንመለከትበት የምናነሳበት መርሃ ግብር ነው። እንግዲህ ዛሬ ሊቀ ስዩማን እስክንድር ገብረ ክርስቶስ የሕዝብ ግንኙነት መምሪያ ዋና ኃላፊ ሀሳቦች እየሰጡን ይገኛሉ። እየሰሩ ያሉ ስራዎች በተመለከተ ማለት ነው። አሁንም አንድ ሁለት ጥያቄዎች አሉኝ። እስከ መጨረሻው ከኔ ጋር ሁኑ።
ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
ሊቀ ስዩማን፣ እንግዲህ ከዚህ ወጣ እንበልና እንደው እንደ ህዝብ ግንኙነቱ አጠቃላይ አህጉረ ስብከትን ጭምር እንቅስቃሴያዊ መከታተል እድሉ ይኖራልና ጉዳዮች ካሉ እንደው እንዲያነሱልኝ ነው። እንደው አህጉረ ስብከት ለየት ያለ ጉዳይ ያላቸው አህጉረ ስብከት ካሉ፣ በተለይ ከዚህ ከእርዳታ ጋር በተያያዘ፣ ከወቅታዊ ሁኔታ ጋርም በተያያዘ፣ እንደዚሁ ከዚህ በፊት የነበሩ የጸጥታ ማጣት ጉዳዮች አሁን እንዴት ነው? ቀንሷል? እንዴት ነው? እንደው በእርሶ ባሉት መረጃ መሰረት እንደው ይህን እናንሳና የሚያነሱት ነገር ካለ ማለት ትንሽ ሀሳብ ይስጡኝና።
እንግዲህ አህጉረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ አህጉረ ስብከቶች በርካታዎቹ አቅማቸው በፈቀደ መጠን የቤተክርስቲያን አገልግሎት የተሳካና ቀልጣፋ እንዲሆን ለማድረግ ሌት ተቀን የሚደክሙ ናቸው። የገቢ አቅማቸውን ለማሳደግ፣ የልማት ስራዎችን ለማስፋፋት እና ለማጠናከር፣ የካህናትን ኑሮ ለማሻሻል እና የተደራጀ የመንፈሳዊ አገልግሎት ለምዕመናን ለመስጠት የሚያስችላቸውን ስራዎች በአብዛኞቹ በተጠና መንገድ፣ በታቀደ ደረጃ፣ በታቀደ ሁኔታ እንደሚፈጽሙ ይታወቃል። ሁል ጊዜ የምናነሳቸው የጅማ ሀገረ ስብከት በጣም ሰፊ የልማት ስራዎች የሚሰሩ ናቸው። የልማት ስራዎች ሲሰሩ የጅማ ሀገረ ስብከት ሰብአዊ የልማት ስራ ይሰራሉ፣ ቁሳዊ የልማት ስራዎች ይሰራሉ። ከሰብአዊ ልማት ስራዎች አንጻር በርካታ አጫጭር ስልጠናዎችም ረጃጅም ስልጠናዎችም ለአካባቢያቸው ተወላጆች በአካባቢው ተወላጆች ቋንቋ እንዲሰጥ የማድረግ ስራዎች ይሰራሉ። እነዚህ በአካባቢው ቋንቋ የሚሰጡ መንፈሳዊ ስልጠናዎች ደግሞ ከአካባቢው የወጡ የህብረተሰብ ክፍሎች ዲያቆናት፣ ካህናት ጠንካራና ወጥነት ያለው የመንፈሳዊ አገልግሎት በቋንቋቸው የሚሰጡበትን እድል በመፍጠር ደረጃ በጣም የተዋጣለትና ሊበረታታ የሚገባው ስራ ነው። በዚህ ደረጃ በሰብአዊ ልማት የሚሰሯቸው ስራዎች በጣም የሚደነቁ ናቸው። የጅማ ሀገረ ስብከት በቁሳዊ የልማት ዘርፍም የጤና ጣቢያዎች የሰሯቸው የጤና ጣቢያዎች አሉ። ዘመናዊ የጤና ጣቢያዎች፣ በርካታ የማሰልጠኛ ተቋማት አሉ። የገነቧቸው የማሰልጠኛ ተቋማት፣ ትልቅ ሁለገብ ህንፃ የመንግስት ጽሕፈት ቤቶች ሳይቀሩ ተከራይቷቸው የሚጠቀሙባቸው የልማት ህንፃዎች አሏቸው። ትምህርት ቤቶች አሏቸው። ሙስሊም ክርስቲያን የሚማርባቸው ትምህርት ቤቶች አሏቸው። በጅማ ውስጥ በጣም ተወዳጅና ተፈላጊ የሆኑ ትምህርት ቤቶች። እነዚህ አይነት የልማት ስራዎች በጣም የሚፈለጉና በሌሎችም ቦታዎች ሊስፋፉ የሚገባ፣ ቤተክርስቲያናችንም ከመንፈሳዊ አገልግሎት ጎን ለጎን ልታከናውናቸው የሚገባ ዋና ስራዎች ናቸው። በእነዚህ የልማትና የልማት ስራዎች ውስጥ መንፈሳዊ አገልግሎታችንን የምናሳልጥበት እድል ስለሚፈጠር፣ እነዚህ የልማት ስራዎች የሚፈጥሯቸው ኢኮኖሚ አቅም አብያተ ክርስቲያናትን ለመገንባት፣ የካህናትን ሕይወት ለማሻሻል፣ መንፈሳዊ አገልግሎታችንን ለማቀላጠፍ የራሱ የሆነ ትልቅ አቅም ስለሚፈጥር፣ ከዚህ አንጻር የጅማ ሀገረ ስብከት ሁልጊዜ ከህሊና የማይወጣ ሀገረ ስብከት ነው። ብዙ የልማት ስራዎች የሚሰሩበት ሀገረ ስብከት ስለሆነ የጅማን በአንደኝነት በጥሩ ሁኔታ ለማንሳት ፈልጋለሁ። አሁን ከጠቀስኩት አንጻር ከዚህ ከወቅታዊ ጉዳዮችና ህዝበ ክርስቲያኑን ወይም በተለያየ መንገድ የተፈናቀሉ ወገኖችን ከመደገፍና ከመርዳት አንጻር ሁለት ሀገረ ስብከቶችን ማንሳት ፈልጋለሁ። አንደኛው የባህር ዳር ሀገረ ስብከት ነው። ባህር ዳር ሀገረ ስብከት ብፁዕ አቡነ አብርሃም በእውነት ጠንካራ አባት ናቸው። ብፁዕ አቡነ አብርሃም አስተዋይና ትልቅ አባት ናቸው። ሕዝበ ክርስቲያኑን ወጣቱንም እንደ ወጣት ምዕመናኑም እንደ ምዕመናን የማደራጀትና ለአንድ በጎ ዓላማ እንዲተባበር የማድረግ አቅማቸው በጣም ከፍተኛ ነው ብፁዕ አባታችን። ስለዚህ ወጣቱን ምዕመናኑን በማስተባበር ሀገረ ስብከቱ የራሱን ድርሻ እንዲያበረክት በማድረግ የተጎዱ ወገኖችን በመደገፍ ደረጃ እስከ ትላንትና ድረስ የሰሯቸው ስራዎች በጣም የሚመሰገኑ ናቸው። ቦታ ሳይለዩ የተጎዱትን ማዕከል በማድረግ ሀገረ ስብከቱ አቅሙ የሚችለውን ያህል ሕዝበ ክርስቲያኑ የሚችለውን ያህል አውጥቶ እንዲደግፍ የማድረግ ስራ በከፍተኛ ሁኔታ ነው የሚሰሩት። በአርአያነት ሊጠቀስ የሚገባው ነው። በአልባሳት ደረጃ የሚሰጡት እርዳታ አለ። በገንዘብ ደረጃ የሚሰጡት እርዳታ አለ። በቁሳቁስ ደረጃ የሚሰጡት አለ። እስከ ቅርብ ቀን እስከ አለፈው አንድ ሳምንት በፊት ድረስ ማለት ነው። ስለዚህ ቤተክርስቲያናችን ከመንፈሳዊና ማህበራዊ አገልግሎቶቿ መካከል ግንባር ቀደሙ የተጎዱ ወገኖችን መጎብኘት፣ የተጎዱ ወገኖችን አለሁላችሁ ማለት አንዱ ስራዋ ነው። ስለዚህ ይህንን ስራ በተግባር ተወጥቷል ብል አቡነ አብርሃምን ማጋነን አይሆንም። ከሁሉ በላይ ደግሞ ሁሉም ሰው እንዲሳተፍበት የማድረግ እድል በመፍጠር ባለቤት እንዲሆን ሁሉም እኔም እኮ ይሄን አድርጌያለሁ የሚል አስተዋጽኦ እንዲኖር ከማድረግ አንጻር ብፁዕነታቸው የሰሩት ስራ በእጅጉ ሊያስመሰግን የሚገባ ነው። ባህር ዳር ሀገረ ስብከትንም በመሰረቱ የለወጡ ናቸው ብፁዕ አቡነ አብርሃም። የሀገረ ስብከቱ ጽሕፈት ቤት ማየት ይቻላል። መንበረ ጵጵስናውን ማየት ይቻላል። ባህር ዳር እንግዳ ቢሄድባት የማታሳፍር ቦታ፣ አባቶች ቢሄዱ የሚያርፉበት ቆንጆ ቦታዎች እንዲኖሩ ያደረጉ አባት ናቸው። በጣም በርካታ የልማት ስራዎች ሰርተዋል። ከዛም በተጨማሪ አሁን በቅርቡ ሊያስገነቡ የጀመሩት ታላቁ ቤተክርስቲያን እሱንም መውሰድ ይቻላል። በአብነት በጣም በጣም የሚያስደንቅ ቦታ ላይ የሚያስደንቅ መልእክት ሊያስተላልፍ የሚችል ቤተክርስቲያን ነው እየገነቡ ያሉት አባታችን እንዲገነባ ጀምረውት ያሉት። ስለዚህ እነዚህን ስንመለከት ሁሉንም ተደራሽ በማድረግ መንፈሳዊ አገልግሎት፣ ልማት እና ለተጎዱ ወገኖች መድረስ ጋራ በተያያዘ የተሻለ ስራ ሰርተዋል ብፁዕ አባታችን እና በአርአያነቱ ሊጠቀስ የሚገባው ነው። ሌሎችም ሊማሩበት ይገባል ብዬ አስባለሁ። ከዚህ በሶስተኛ ደረጃ የሰሜን ሸዋ ሀገረ ስብከት የሰሜን ሸዋ ደብረ ብርሃን ሀገረ ስብከትንም መውሰድ ይቻላል። እዛም አካባቢ ብፁዕ አቡነ ቀለሜንጦስ ራሳቸውም ከሀገረ ስብከታቸውም ከሕዝበ ክርስቲያኑም በማስተባበር ከዚህ በፊት አጣዬ ላይ በነበረው ችግር በርካታ ቁሳቁሶች ወስደው ሕዝቡን አስተምረው አጽናንተው ሰጥተው ተመልሰዋል። ከዛም በኋላ አሁን በቅርብ ጊዜ ባለፉት ጊዜያትም እንዲሁ አንዳንድ ቦታዎች ላይ የሚኖሩ ችግሮችን በተመለከተ ለተጎጂ ወገኖች ሊደርስ ይገባል ያሉትን ቁሳቁስ በመያዝ በአካል በመገኘት ጭምር ቦታው ላይ እነዛን ተጎጂዎች በማጽናናት አይዟችሁ በርቱ በማለት የሰሩት ስራ በጣም ከፍተኛ ነው። በቅርብ ጊዜ ማነው ዘርዓ ያዕቆብ አደባባይ ላይ አፄ ዘርዓ ያዕቆብ አደባባይ ላይ ያከናወኑት ታላቅ ጉባኤም የቤተክርስቲያኒቱን የሚያነቃቃ አካባቢውን የሚያነቃቃ ሰው በሃይማኖቱ እንዲጸና በመንፈሱ መንፈሳዊ ሕይወቱ እንዲዳበር በቤተክርስቲያኑ እንዲተማመን የሚያደርግ ታላቅ ጉባኤ ተደርጎ አይቻለሁ። በጣም አስደሳች ጉባኤ ነው። እነዚህና ሌሎች የልማት ስራዎችም በሀገረ ስብከቱ እንደሚከናወኑ አውቃለሁኝ። ብዙ ህንፃዎች በከተማ ውስጥ የተገነቡ ህንፃዎች አሉ። በጽሕፈት ቤት ደረጃም በጣም የተደራጀ በጣም ዘመናዊ የሆነ ጥሩ አሰራር የተከተለ ስራ እንደሚፈጸም እዛ አካባቢ በደንብ በአካልም ተገኝቼ አይቻለሁ። ስለዚህ ሰሜን ሸዋ ሀገረ ስብከትም በአርአያነት ሊጠቀስ የሚገባው ነው። እነዚህን አህጉረ ስብከቶች በአርአያነት ሳነሳ ሌሎች ቦታ የልማት ስራ የለም ማለት አይደለም። ሌሎች ቦታ የመንፈሳዊ አገልግሎት የለም ማለት አይደለም። እንደየአካባቢው ተጨባጭ ሁኔታ፣ እንደየአህጉረ ስብከቱ ነባራዊ ሁኔታ፣ እንደ አካባቢው ነባራዊ ሁኔታ አባቶች አህጉረ ስብከቶቻቸውን በደንብ አድርገው እየመሩ መንፈሳዊና ማህበራዊ አገልግሎቶች እንዲጠናከር የማድረግ ስራ እየተሰራ ነው። በዚህ ዓመት በጣም የተሻሉ ስራዎች በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከናውኗል ቢባል ማጋነን አይሆንም። የጅጅጋ የኢትዮጵያ ሶማሌ ሀገረ ስብከትም በጣም በርካታ ስራዎች ተሰርተዋል። እነዛ የወደሙ አብያተ ክርስቲያናትን በማቋቋም በመመለስ መልሶ በመገንባት የተሻሉ ቤተክርስቲያኖች አብያተ ክርስቲያናት እንዲገነቡ በማድረግ ሁሉም ሊባል በሚችል ደረጃ የፈረሱ አብያተ ክርስቲያናቶች በዛ ወቅት እንዲገነቡ የተሻለ ሆነው እንዲሰሩ ህዝበ ክርስቲያኑ ደግሞ መንፈሳዊ አገልግሎት እንዲያገኝ በማድረግ ደረጃም በብፁዕ ሶማሌ ሀገረ ስብከት የተሰሩ ስራዎች በጣም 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 ሊመሰገኑ የሚገቡ ስራዎች ናቸው የተሰሩት። ብፁዕ አቡነ መቃርዮስ በዚህ አጋጣሚ ሊመሰገኑ ይገባቸዋል። ያው የልማት ሰው ናቸው፣ ተሯሩጦ የሚሰሩ አባት ናቸው እና ጥሩ ስራ ነው የተሰራ ያለው ለማለት ነው ባጭሩ።
መልካም። እስቲ አያይዘው እንዲመልሱልኝ እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ በዘንድሮ ዓመት በተከናወነው ሲኖዶስ ምልዓተ ጉባኤ ላይ 50 ሚሊየን ብር በወቅታዊ ጉዳይ ለተፈናቀሉ ወይም ለተጎዱ ወገኖች መድቧል፣ በጅቷልና እንደው ይሄ እርዳታ ወይም ድጋፍ የታሰበለት ዓላማ ተጀምሯል። እንዴት ነው በዚህ ዙሪያ ያለው ነገር?
እንግዲህ ቅዱስ ሲኖዶስ ምልዓተ ጉባኤ አሁን ያለውን ተጨባጭ ሁኔታ በመመልከት ቤተክርስቲያን እንዲህ አይነቶችን ነገሮች በዝምታ ማለፍ የለባትም። አቅሟ በፈቀደ መጠን ድጋፍና እርዳታ ማድረግ አለባት። በማዕከል ደረጃ ቅድም በአህጉረ ስብከት ደረጃ አህጉረ ስብከት አስተባባሪነት እየተሰሩ ያሉ አንዳንድ ስራዎችን ለመጥቀስ ሞክሬያለሁ። በማዕከል ደረጃ ደግሞ ቤተክርስቲያን በማዕከል እንደ ተቋም ለዚህ ጉዳይ የሚውል ይሄን ያህል ገንዘብ ወይም 50 ሚሊዮን ብር ለተጎዱ ወገኖች እርዳታ እንዲውል ወስኗል። ይሄ ውሳኔ በጣም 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 ታሪካዊ ውሳኔ ነው። ወቅታዊ ታሪካዊ ውሳኔ ነው። የብዙ ምዕመናንን ያስደሰተም ጭምር ነው፣ እኔን ጨምሮ። ምክንያቱም ቤተክርስቲያን የሕዝብ ነች፣ ሕዝብም የቤተክርስቲያን ነው። ሕዝበ ክርስቲያኑ ከሌለ ቤተክርስቲያን አትኖርም። ቤተክርስቲያን ደግሞ ለሕዝበ ክርስቲያኑ አገልጋይ ነች። ስለዚህ ሕዝበ ክርስቲያኑ በችግሩ ጊዜ አለውልህ ስትለው ያስደስታል በጣም። ከጎን ነኝ ስትለው በአቅሟ በሚፈቅደው መጠን ከጎን ነኝ ስትል ለሕዝበ ክርስቲያኑ ተስፋ ይሆናል። የተጎዱ ወገኖችንም ያስደስታል። የገንዘቡ መጠን መተለቅ መጠን ማነስ አይደለም ቁም ነገሩ። በወቅቱ በጉዳቱ ወቅት አለውልህ ማለት ይፈልጋል ሰው። በጉዳት ውስጥ ያለ ሰው ነው የበለጠ ይሄ የሚገባው። አለውልህ አይዞህ ልጄ ስትለው በተለይ ደግሞ በቤተክርስቲያን ደረጃ በተቋም ደረጃ በቅዱስ ሲኖዶስ ደረጃ ሲሆን ተስፋ ያለመልማል፣ ያስደስታል ለሕዝበ ክርስቲያኑ እና በመጀመሪያ ደረጃ ውሳኔው ታሪካዊ ነው፣ ተጎጂዎችን የሚያስደስት ነው፣ ተገቢም ውሳኔ ነው ምልዓተ ጉባኤ የወሰነው የሚል ሀሳብ አለኝ። በእርግጠኝነት ገንዘቡ ለታለመለት ዓላማ ይውላል። ምክንያቱም ሌሎች ተሞክሮች ስለነበሩን ስለምናውቅ ከዚህ በፊትም በቤንሻንጉል ጉሙዝ እና በትግራይ አካባቢ ተከስቶ በነበረው ችግር የተመደበው ገንዘብ ብፁዕ አቡነ ያሬድ ጠንካራ አባት ናቸው። የሲኖዶስ ውሳኔ ማስፈጸም ችግር የለባቸውም። በተለይ የሲኖዶስ ውሳኔን በደንብ በጥብቅ ይዞ ነው የሚፈጽሙት። የሚፈጸምበትንም መንገድ በጥናት ላይ ነው ተመስርቶ የሚያስፈጽሙት። በጥናት ላይ ብቻ ሳይሆን አፈጻጸሙን በየጊዜው የመከታተል አቅማቸው ከፍተኛ ነው። የት ደረሰ፣ ምን ሆነ፣ እንዴት ሆነ ብሎ ይጠይቃሉ። በእርግጠኝነት ደግሞ ብፁዓን አባቶችም የውሳኔው አካል ስለሆኑ ይህ ውሳኔ ምን ላይ ደረሰ ብሎ መጠየቃቸው አይቀርም። አፈጻጸሙንም እግረ መንገዳቸውን በመከታተል ብፁዕነታቸውን የማገዝ ሁኔታ ይኖራል። ስለዚህ ለታለመለት ዓላማ ይውላል በእርግጠኝነት። እንግዲህ ኮሚቴ ተደራጅቶ ነው የሚሆነው ወይ ባለፈው በተቋቋመው ከሁለቱ በአንዱ ኮሚቴ ነው ሊፈጸም የሚችለው። ውሳኔው እንግዲህ ገና አንድ ወር አካባቢ ቢሆነው ነው። ዝርዝር ስራዎች ያስፈልጉታል፣ ጥናቶች ያስፈልጉታል። የት ቦታ ምንድን ነው መደረግ ያለበት የሚለው ይሄ ጥናት እየተሰራ ነው ያለው በብፁዕ አባታችን መመሪያ ሰጭነት። እሱ ተጠናቆ እንዳበቃ በአግባቡ ለታለመለት ዓላማ ገንዘቡ የሚውልበት ሁኔታ ይመቻቻል ማለት ነው።
በመጨረሻ እንግዲህ ወደ እርስዎ ክፍል ልምጣ። የህዝብ ግንኙነት መምሪያ እንግዲህ ከተዋቀረ ያው የቅርብ ዓመታት ታሪክ ነው ያለው እና እንዴት ነው ሲቋቋምም እስከ አህጉረ ስብከት እስከ አጥቢያ ድረስ ሁሉ መዋቅር እንደሚኖረው ነው እና ከዚህ በፊት ባነሳናቸው ሀሳቦች ገልጸውልን ነበር። እንዴት ነው አሁን እሱ የማደራጀቱ ሁኔታ እንዴት ነው? ህዝብ ግንኙነት ከመምሪያው ጀምሮ እስቲ ያለው ነው።
እንግዲህ ህዝብ ግንኙነት መምሪያው ባለፈው እንዳነሳ ነው የቤተክርስቲያኒቱ ልሳን ሆኖ የሚያገለግል ተቋም ነው። በዘመናዊ ግብአትም በአደረጃጀትም ቤተክርስቲያኒቱን የሚመጥን መሆን መቻል አለበት። እሱም መሆን ካልቻለ ዝም ብሎ ችግር ነው የሚሆነው። ስለዚህ ይህን ለማድረግ የሚያስችሉ ስራዎች የተሰሩ ነው። ብፁዕ አባታችን አቡነ ያሬድ አሁንም ያው ስራው ባለቤት ስለሆኑ ማንሳት ስላለብኝ ነው። ከፍተኛ ድጋፍ ነው የሚያደርጉለት ለመምሪያው። ብዙ ድጋፎች አድርገውለታል። የማደራጀት፣ በማቴሪያል የማሟላት፣ በሰው ኃይል የማደራጀት ስራ እየተሰራ ነው ያለው። ጥሩ ደረጃ ላይ ነው ያለው አሁን።
ይህንን ወደ አህጉረ ስብከትና ወደ አጥቢያ ቤተክርስቲያን ድረስ የማድረስ ስራ ጎን ለጎን እየተሰራ ነው። መምሪያውም ተጨማሪ የሰው ኃይሎችና ተጨማሪ ግብአቶች ያስፈልጉታል። ይህን እንደሚያስፈልግ በመግለጽ በአሁኑ በጀት ዓመት የሚያስፈልገውን በጀት ጠይቀናል ከእቅድ ጋር፣ እሱን እንዲጸድቅልን አድርገውልናል። ከዛ በኋላ እሱን ይዞ የማስፈጸም የኛ ስራ ነው የሚሆነው። Almost ተፈቅዶልናል፣ በጀቱም እቅዳችንም ጸድቆልናል። እሱን እያደረግን ነው። የአህጉረ ስብከቶቹን እንግዲህ ያው ባለፈው ጊዜ ወደ አዲስ አበባ ጠርተን አንድ 20 የሚሆኑ አህጉረ ስብከት በአጠቃላይ በህዝብ ግንኙነት ምንነትና አስፈላጊነት ላይ፣ ህዝብ ግንኙነት ማለት ምንድን ነው፣ አስፈላጊነቱስ እንዴትስ ይሰራል በሚሉት ጉዳዮች ላይ በባለሙያዎች የተደገፈ የ2 ቀን ስልጠና ሰጥተናል። ስልጠና ሰጥተን ወደ አህጉረ ስብከታቸው እንዲመለሱ አድርገናል። እሱን ጥናት መነሻ፣ እሱን ስልጠና መነሻ አድርገው እነሱ በወረዳ ደረጃ እና በአጥቢያ ደረጃ ያደራጃሉ ማለት ነው። ስለዚህ ሁለተኛ phase two ይኖረናል። ሌላው ቀሪዎቹ አህጉረ ስብከት፣ ቀሪዎቹን አህጉረ ስብከት የመለየት፣ የስልጠና ማኑዋሎች የማዘጋጀት፣ አሰልጣኞችን ዝግጁ የማድረግ እና በጀት የማመቻቸት ስራ ተሰርቶ አልቋል አሁን። ስለዚህ በጣም በቀረበ ጊዜ አንድ ወር ውስጥ ከጥምቀት በኋላ ወይ ደግሞ በጥምቀትና በልደት መካከል ባሉት ጊዜያት ውስጥ ሁለተኛው ዙር ስልጠና ይሰጣል ለቀሩት አህጉረ ስብከት ማለት ነው። እነሱም ደግሞ ልክ እንደ መጀመሪያዎቹ ሰልጥነው ሄደው በወረዳና በአጥቢያ ደረጃ እንዲያቋቁሙ ይደረጋል። ሶስተኛ አንድ ስልጠና ይኖረናል። ሶስተኛ ስልጠናችን ወደ የካቲትና መጋቢት አካባቢ የሚጠጋ ይሆንና ሁሉንም የሚያቅፍ ነው የሚሆነው። ያኔ አሁን በሁለት phase ነው ከፍለን ያየነው። በሚቀጥለው የካቲት አካባቢ ግን ሁሉም 55ቱም አህጉረ ስብከት ይመጡና ሌላ ስልጠና ይሰጣቸዋል። ተጨማሪ ስልጠና፣ ተጨማሪ የአፈጻጸም አቅጣጫዎች፣ የተዘጋጁ የአፈጻጸም አቅጣጫ ሰነዶች ጭምር ይሰጧቸውና ከዛ በኋላ ኔትወርክ የሚሆኑበትን እድል እንዴት እንፈጥራለን? አንድ አጥቢያ ቤተክርስቲያን ላይ የሚፈጠር ችግር ወይም ደግሞ አንድ አጥቢያ ቤተክርስቲያን ላይ የሚሰራ መልካም ነገር ጠቅላይ ቤተ ክህነት ያለው መምሪያ ድረስ እንዴት መድረስ ይችላል የሚለውን በኔትወርክ የማያያዝ ስራዎችን የማድረግ ስራ ከየካቲት አካባቢ እንጀምራለን ብለን ነው የምናስበው። ስለዚህ አጥቢያው ላይ የተፈጠረች ነገር ለወረዳው፣ ወረዳው በአስቸኳይ ለአህጉረ ስብከት፣ አህጉረ ስብከት ከኛ ጋር የሚገናኝበት፣ ሁሉን ግን ቢያንስ ለጊዜው በቴሌግራም group የሚያያዝበት እድል የመፍጠር፣ ከዛ በላይ እያጠናከርን ወርሃዊና የወር፣ የ3 ወር፣ የ6 ወር፣ የ9 ወር፣ የአንድ ዓመት የግንኙነት መረብ የሚዘረጋበት፣ ምንም ስራ የተሰራ ስራ መታወቅ አለበት። ምንም መጥፎ ነገር የተፈጠረ መታወቅ አለበት። በየሳምንቱ ከየአህጉረ ስብከቱ፣ ከሁሉም አህጉረ ስብከት ከአጥቢያ ጀምሮ ያሉ የተሰሩና ያጋጠሙ ችግሮች የሚላኩበት ስርዓት እንፈጥራለን። ያንን የምናደርግበት ቅጽ ተዘጋጅቷል። በሁለተኛው ዙር ስልጠና ላይ መጨረሻው ማጠቃለያ ላይ እሱ ይበተናል። እሱ እስከ አጥቢያ ድረስ ይሄዳል። በየሳምንቱ ግን እዚህ አንድ ሰው የሁሉንም አህጉረ ስብከት የሚያስተባብር ሰው ይቀመጣል። ከየአህጉረ ስብከቱ ጋር communicate እያደረገ የተገኙ የተሰሩ ስራዎች፣ ያጋጠሙ ችግሮች ለብቻ፣ የተገኙ የተሰሩ ስራዎች ለብቻ ይለያል። ባጋጠሙ ችግሮች ላይ ምን ይደረግ የሚለው ተጨምቆ ለጠቅላይ ስራ አስኪያጁ እንዲቀርብ እየተደረገ ውሳኔ እየተሰጠበት እስከ ሲኖዶስ የሚሄድበት አሰራር ይዘረጋል። እንደሱ ማድረግ ካልቻለን ህዝብ ግንኙነት መሆን አይችልም። ዝም ብሎ ከላይ የተንጠለጠለ ተቋም ነው የሚሆነው እና ይህን የማድረግ ስራ በታቀደ መንገድ፣ በተደራጀ መንገድ እየተሄደበት ነው ያለ ነው። እስከ የካቲት የምናካሄደው ስልጠና ድረስ በጀት ጭምር እንዲጸድቅ አድርገናል። የስልጠና ማኑዋሎች እየተዘጋጁ ነው። አሰልጣኞች ready ሆነዋል። አሁን በምንለው አግባብ የምናካሄድበት ሁኔታ ነው የሚኖረው። አሁን በተሻለ ሁኔታ ነው ያለው። ከተቋቋመ አንድ ዓመቱ ነው። አንድ ዓመት ከ6 ወር አካባቢ ነው ያለው። በመሀል ብዙ ችግሮች ነበሩ። የኮቪድ በራሱ የሆነ እንቅፋት ነው የነበረው። ያው ኮቪዱን እንዴት እንደተወጣ ነው በጋራ ከእናንተ ጋር ሆነን ታውቃላችሁ። በየቤቱ ይሰጥ የነበረውን ትምህርት በማስተባበር፣ በሁሉም ሚዲያዎች እንዲተላለፍ በማድረግ አብረን ስንሰራቸው የነበሩ ስራዎች አሉ። እሱ ላይ ብዙ ጊዜ ወስደናል። ከዛ በኋላ የማደራጀቱ ስራ አለ። በአጭሩ ግን በአጭር ጊዜ አሁን ካለበት ደረጃ አንጻር ሲታይ የተሻለ ሊባል የሚችል እንቅስቃሴ ላይ ነው ያለው። ይህን አጠናክረን መቀጠል ነው።
መልካም። እስቲ አልተነሳም የሚሉት ጉዳይ ካለ መልእክት ያስተላልፉ። በተለይ የተጀመሩ ስራዎችን በማገዝ ደረጃ የሚመለከተው አካል ሁሉ በተለይ የጃን ሜዳውን በሚመለከትም ምዕመናንም እንደው ሊያግዙ የሚገባም ነገር ካለ መልእክት ያስተላልፉና እንጨርስ።
ሁለት ቦታ ነው መልእክት የማስተላልፈው። አንደኛው የጠቅላይ ቤተ ክህነቱ ቢሮ ላይ እና ሁለተኛው የጃን ሜዳው ጉዳይ ላይ። የጠቅላይ ቤተ ክህነቱ ቢሮ የተደራጀው እና እየተደራጀ ያለው ዋናው ዓላማ ቀልጣፋ አሰራርና ዘመናዊ የአሰራር ስርዓትን ለመዘርጋት ነው። ይሄ መታመን አለበት። ቢሮውን የማሳመር እና በቢሮ በማማሩ ለመደሰት አይደለም የተሰራው።
አሰራራችንን ለማዘመን፣ ዘመናዊ አሰራር እንድንከተል ለማድረግ እና ቀልጣፋ አሰራር ስርዓት እንዲዘረጋ ለማድረግ መሆኑን ሁሉም ሰራተኛ መገንዘብ አለበት፣ የጠቅላይ ቤተ ክህነት ሰራተኛ። ስለዚህ በቢሮውን በአግባቡ የመያዝ፣ በጽዳት የመያዝ፣ በደንብ በዘመናዊ ሁኔታ ነው የተደራጀው። በመስታወት ነው የተከፋፈለው። በ partition ኑ በመስታወትና በአልሙኒየም ነው የተሰራው። ይህንን ቢሮ በዚህ መንገድ እንዲደራጅ የተደረገበት ዋና ምክንያት መምሪያ ኃላፊው ሰራተኞቹን እና ምክትል መምሪያ ኃላፊው ሰራተኞቹን የሚቆጣጠርበት፣ ስራዎች ግልጽ በሆነ መንገድ የሚሰሩበትን አሰራር ለመዘርጋት ነው። በዛው ዘመናዊ አሰራር የሚመጣበት፣ የኢንተርኔት አገልግሎት ወደፊት በሚመጣበት ጊዜ በኔትወርክ የመገናኘት ነገር ይኖራል። ባለጉዳይም አንዱ ባለጉዳይ ተራ በሚይዝበት ጊዜ ሌላኛው ባለጉዳይ ውጭ ሆኖ በግልጽ የሚተያዩበት፣ እንደው ውጭ ያለው ባለጉዳይን ጊዜ እንደወሰደ እንዲረዳ የሚያደርግበትን እድል ጭምር የሚፈጥር ነው የቢሮ አደረጃጀቱ። ወደ ምድር ቤቱ ላይ እንትን ይኖረዋል፣ ወደፊት የ information desk ይኖረዋል። ያ information desk ለእያንዳንዱ ባለጉዳይ ወዴት መሄድ እንዳለበት መረጃ የሚሰጥ፣ በአገልግሎቱ መደሰት አለመደሰቱን በየጊዜው ያለውን የአገልግሎት ሁኔታ የሚከታተልበት ሁኔታ ስለሆነ የተደራጀው ቢሮ ዝም ብሎ ቢሮን ለማሳመር ብቻ ሳይሆን አሰራራችንን ለማዘመን፣ ጥሩ የስራ ቦታ ላይ ጥሩ የስራ መንፈስ ለመፍጠር መሆኑን ታሳቢ በማድረግ ቢሮን በጽዳት መያዝ፣ የወረቀት የመለጠፍ፣ በጋዜጣ የመሸፈን ምናምን ነገር መኖር የለበትም። ስለዚህ የተሰራውን ስራ ከማድነቅ ባለፈ በአግባቡ የመያዝ፣ የቤተክርስቲያን ንብረት ስለሆነ በአግባቡ የመጠበቅ የመያዝ ነገር በሁሉም ሰራተኛ ዘንድ ሊኖር ይገባል። ይሄን በማድረግ ፕሮጀክቱን ተግባራዊ ያደረጉትን አባት መደገፍ ማለት ነው፣ ይህን ማድረግ በራሱ። ስለዚህ በዚህ ደረጃ ሰራተኛው የራሱን ኃላፊነት መወጣት አለበት ለማለት ነው። በሌላ በኩል የጃንሜዳ ጉዳይ የራሱ የሆነ፣ ቅድም እንዳልኩት የራሱ የሆነ በጀት ተመድቦለታል። ስራው የሚሰራበት በጀት ተመድቧል። አሸናፊው ድርጅት ተለይቷል፣ ጨረታ ወጥቶ። ስለዚህ ቀደም ሲል በገለጽኩት የጊዜ ገደብ ውስጥ ስራው ይጀመራል። ስለዚህ ያለን ጊዜ አንድ ወር ነው። በአንድ ወር ውስጥ ሌት ተቀን ሰርቶ ነው ለማድረስ እየታሰበ ያለው። የተቋራጩ ድርጅት እንግዲህ አምኖበት ነው የገባው። እዛ አካባቢ ሙያዊ እገዛዎች የሚያደርጉ ምዕመናን በአካል በመገኘት፣ በመመልከት፣ አስተያየት በመስጠት እርዳታ ድጋፍ ማድረግ ይችላሉ። ወጣቶችም እንዲሁ የጉልበት ስራም ጭምር በማገዝ፣ ኮንትራክተሩ የያዘው ቢሆንም አካባቢውን በማጽዳት፣ ከኋላ ያለውን ከግንባታ ውጭ ያለውን አካባቢ በማጽዳት፣ በግንባታ ወቅት የሚወጡ ተረፈ ምርቶችንም በማስወገድ ጭምር እርዳታና ድጋፍ ማድረግ ይቻላል። በባለቤትነት መንፈስ መስራት ተገቢ ነው የሚል ነው የሚሆነው። የተቋቋመው ኮሚቴ ይህንን ጉዳይ እንዲያስፈጽም የተቋቋመው ኮሚቴ ደግሞ በየቀኑ ጊዜ ስለሌለ በየቀኑ ቦታው ላይ በመገኘት የተሰሩ ስራዎችን መከታተል፣ ያጋጠሙ ችግሮችን መፍትሄ መስጠት፣ እዛ እሱ መፍትሄ የማይሰጥባቸው ከሆኑ በአስቸኳይ ለጠቅላይ ስራ አስኪያጁ እያቀረቡ ውሳኔ የሚያገኙበትን አሰራር መከተል ያስፈልጋል። ተደጋግፈን ተሳስበን ከሰራን በአንድ ወር ውስጥ ብዙ ስራ መስራት የሚቻልበት እድል ስላለ ሁላችንም እንተባበር ለማለት ነው። ይህን ማለት እንፈልገው።
ክቡራን ተመልካቾቻችን፣ እንግዲህ ዛሬ እያልን የገለጽነው እንግዲህ ዛሬ ህዳር 29 ቀን 2014 ዓ.ም እንግዲህ የተከናወነ ቀረጻ መሆኑን ለማስታወስ እወዳለሁ። ዛሬ እያልን የገለጽናቸው ቀኖች በዚህ ቀን እንዲያዝልን ነው። ሊቀ ስዩማን እስክንድር ገብረ ክርስቶስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ዋና ኃላፊ እዚህ ድረስ መጥተው ይህን ሀሳብ ስለሰጡን ከልብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ከሊቀ ስዩማን እስክንድር ገብረ ክርስቶስ ጋር የነበረን ቆይታ በዚህ ያጠቃልና ቃለ ዓዋዲ የተሰኘ መርሃ ግብራችን በዚህ እናጠናቅቃለን ማለት ነው። ከመርሃ ግብሩ ጋር ማርቆስ ተበቃ አብሬያችሁ ቆይቻለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እጋብዛለሁ። መልካም ጊዜ።